የማይሰበረው ጉደኛው ማይክ ታይሰን፣ የግንባሩ ንቅሳት ሚስጥር። እሱም ቡጢ መግጠም ያስፈራል ይላሉ ወደረኞቹ። ብዙዎች ፎክረው ገብተው በደቂቆች ወጥተዋል። ጥቁር ነው፣ እንዳለት የጠነከረ አጭር ነው። ሰውነቱ የተጠቀጠቀ አካል አለው። Ring ውስጥ ሲገቡ ወፍራም አንገቱን በክንዶቹ ይቀብራል። ተጋጣሚውን በግራ በቀኝ ትንፋሽ ያሳጧል። በቀኝ መቶ በግራ ይቀበሏል። ተጋጣሚውን መሬት እስኪነካ ድረስ ጊዜ አይሰጠውም። 58 የቡጢ ፍልሚያዎችን አካሂዶ በ52ቱ አልተሸነፈም። ብዙዎችን በደህና ሳይሆን በዝረራ ረቷል። ሕይወቱ በምስቅልቅል የተሞላ ነው። ዛሬ ማይክ ታይሰን ከረጅም ጊዜ በኋላ ወደ ቡጢው ተመልሷል። አስገራሚውና የምድራችን አደገኛው ሰው የተባለው ማይክ ታይሰን ድንቅ ሕይወትን እንቃኛለን። ግንባሩ ላይ እንደ ምልክት የሚያገለግለውን ንቅሳት ትርጉምም እናያለን። አብራችሁን ቆዩም። ማይክ ታይሰን የተወለደው በ1958 ኒውዮርክ ውስጥ ነው። ከድሃ ቤተሰቡ ነው የተወለደው። እናቱ ቤተሰባቸው ለመደገፍ የአይን ስራ ትሰራ ነበር። ታላቅ እህቱም በ24 ዓመቷ በልብ ህመም አጥቷል። አባቱ ግዴለሽና ቁማርተኛ ነበር። ብዙ ጊዜን የሚያሳልፈው በጎዳና ላይ ነበር። የልጅነት ታሪኩ አሳዛኝ የህይወት ታሪክ እውነታዎችን አሳልፏል። ማይክ ታይሰን በለጋ ዕድሜው ብዙውን ጊዜውን ከጎዳና ጉልበተኞች ጋር አሳልፏል። ታይሰን ዕድሜው የ8 ዓመት ሕፃን ሆኖ እንደ ቤት ዘራፊና ኪስ አውላቂ የሆኑ በተደራጀ ወንበዴ ቡድን ውስጥ ተመደበም። ከጎዳና ላይ ቡጢኛነት በተጨማሪ ወደ ዝነኛ እጽ ንግድ ውስጥ እጁን ያስገባበት ጊዜም ብዙ ሳይቆይ ነበር። የጎዳና ተፋላሚው ታይሰን የአደንዛዥ እጽ ተጠቃሚ ነበር። ለመጀመሪያ ጊዜ ኮኬን የሞከረው በ11 ዓመቱ እንደነበር ያስታውሳል። እናም ለብዙ ዓመታት በሕገ ወጥነት አላግባብ እጽ መጠቀሙን ቀጠልም። ማይክ ታይሰን በልጅነቱ ብዙ ጊዜ ተይዞ በታዳጊ ተቋማት ውስጥ ያሳልፍ ነበር። በእውነቱ ወንዶች የሚገቡት በእንደዚህ ያሉ ታዳጊ ተቋማት ውስጥ ነበር። ትሪዮን ትምህርት ቤት በመባል የሚታወቀው የሕፃናት ማቆያ ማዕከል አማካሪ ትኩረቱን የሳበ የቦክስ ክህሎቶችን የተረዳው ታይሰን የሁለተኛ ደረጃ ትምህርቱን አንደኛ ክፍል አስተማሪው የነበረው ቦቢ ስቱዋርት ነበር። የቦክስ ድንቅ አሰልጣኙን ስራ አስኪያጅ ከሆኑት ኩስ ዳኦት ከማስተዋወቅ በፊት የታይሰን የቦክስ ችሎታን የተረዳው ቦቢ ስቱዋርት የተባለ መምህሩ ነበር ማለት ይቻላል። በኋላም ዲአሞት በሚባሉ የመጀመሪያ አሰልጣኝ ናቸው። እርዳታና ክትትል ተደርጎለት ታይሰን ስኬታማ የአማተር ቦክሰኛ ተፋላሚ ብቁ ሰው ሆኖም ተገኝቷል። ለመጀመሪያ ጊዜ እንደ አውሮፓውያን አቆጣጠር በ1981 ዓ.ም ነው የኦሎምፒክ ጆ ኮርቴዝን በማሸነፍ የወርቅ ሜዳሊያ በማጥለቅ ታሪኩን መቀየር የጀመረው ተብሏል። ታይሰን በ1982 ኦሎምፒክ ውስጥ የኬልተን ብራውንን በማሸነፍ ሁለተኛ ወርቅ ሜዳሊያ አሸነፈ። በ1984 ታይሰን አሰልጣኙ በሞት ያጣበት ዓመት ነበር። የሟቹ ስራ የታይሰንን ሕይወት በመቀየር ፍሬያማ ያደረገውና እንደ አሳዳጊ ወይም ተተኪ አባት በላይ እጥፍ በመሆናቸው የዲአማቶ ሞት በተለይ ለታይሰን በጣም አሰቃቂ ነበር። ታይሰን በ1980 ውስጥ በዛን ዓመት በመጋቢት ወር በ18 ዓመቱም በ6 ዓመት ፍልሚያ ጉዞ ተካፋይነቱ ብርቱ ተፋላሚነቱ ይበልጥ ያስመሰከረበት ዓመት ነበር። በዚህ ዓመት 28 ፍልሚያ አድርጎ 26ቱን አሸንፏል። በ February 1986 ላይ በጄስ ፈርገሰን በተሰኘው የመጀመሪያ ቴሌቪዥን በተደረገው የቴሌቪዥን ትርኢት ካሸነፈ በኋላ በ1986 ተከታታይ ድሎችን አግኝቷል። ታይሰን ዕድሜው 20 ዓመት 9 ወራት ቢሆኑም በታሪክ ውስጥ ትንሹ የክብደት ሻምፒዮና መሆን ቻለም። ማይክ ታይሰን ትሬቮር ቤርቢኪን አሸንፎ የመጀመሪያው የከባድ ሚዛን ክብሩንም በ1986 ተቆጣጠርም። ማይክ ታይሰን የልጅነት ታሪኩ በጥቂቱ ይህን ይመስላል። እንደ አውሮፓውያን አቆጣጠር በ1992 ማይክ ታይሰን እምነቱን በመቀየር ነው እስልምናን የተቀበለው። በእስር ቤት ውስጥ በነበረበት ወቅት ይህን ተከትሎ በመልካም ባህሪ ለውጥ በማምጣቱ እንደ አውሮፓውያን አቆጣጠር በ1995 የጸደይ ወቅት ተለቀቀም። በጆርጅ ታውን ዩኒቨርሲቲ ክሊኒክ ውስጥ የሕፃናት ሐኪም ሆና ያገለገለችው ሞኒካ ተርተርን ጋር ጋብቻ ፈጽመዋል። ባልና ሚስቱ ለ6 ዓመታት አብረው ኖሯል። በዚህ ጋብቻ ውስጥ ሴት ልጅና ወንድ ልጅ ተወለዱ። በ2003 ሞኒካ ባሏ ማይክን እንደፈታች አስታወቀች። ፊቱ ላይ የማኦሪ ተዋጊ ንቅሳትና የቻይና መሪ ፊት በቀኝ እጁ ላይ ማኦ አሉ። ሌሎች ንቅሳት ማርክሲስት አብዮታዊት ቼጉቬራን በጎድን አጥንቶቹ ላይ እንዲሁም በግራ እጁ ላይ የአርተር አሽ ፊት የጸጋ ቀናት የሚሉ ቃላቶች ይገኙበታል። የኦሎምፒክ ውድድሩ 8ኛ ሰከንድ ላይ ያሸነፈበት ሪከርድ ነው። ማይክ ታይሰን ሶስት ጊዜ ታስሮ ነበር። በ1992 ለየት ባለ አስደንጋጭ አስገድዶ መድፈር ከ6 ዓመታት እስር ተፈርዶበት ነበር። ሆኖም ለ3 ዓመታት በእስር ከቆየ በኋላ በአመክሮ ተለቋል። እንደ አውሮፓውያን አቆጣጠር በ1998 ወደ መኪናው የሚሮጡ ሰዎችን በመደብደብ ለ3 ወራት ያህል በእስር ቤት ቆይቷል። እንደ አውሮፓውያን አቆጣጠር በ2008 በአደንዛዥ እጽ ተጠቅሞ በማሽከርከር በሚል መኪና በሚነዳበት ወቅት ተይዞ አንድ ቀን በእስር ቤት ካሳለፈ በኋላ ተለቋል። ዛሬ ማይክ በፎኒክስ ውስጥ ይኖራል።
አሪዞና የራሱን የማስታወቂያ ኩባንያ ወይም እንግሊዝኛ ብረት ማይክ ማስታወቂያዎችን በሚል የተቋቋመ ድርጅትን ያስተዳድራል። ታይሰን የልቡን በጉልበት የሚፈጽም፣ ሽንፈትን ፈጽሞ የማይቀበል፣ ብረት እስከሚባል ድረስ፣ የምድራችን አደገኛው ሰው እስኪባል ድረስ ፍርሃትን የገደለ ጀግንነትን የተላበሰ ነው። በ1980ዎቹ በወቅቱ ማይክ ታይሰን የዓለም ከባድ ሻምፒዮና ባለቤት የነበረበት ጊዜ ነበር። እንስሳቶቹን ከልቡ የሚወደው ታይሰን ኒውዮርክ ውስጥ ወደሚገኝ አንድ የእንስሳት ማቆያ ጎራ ይሄዳል። በጉብኝቱ መሃል አይኑ ከአንድ ቦታ ላይ ያርፋል። ግዙፉ ጎሪላ በማን አለብኝነት ሌሎችን ጎሪላዎች እየደበደባቸው ነው። ይህን የተመለከተው ታይሰን በጣም ይናደድና ጥበቃውን ጠርቶ ዋሻውን እንዲከፍትለትና የብረት አጥር ውስጥ ገብቶ 150 ኪሎ ግራም በላይ የሚመዝነውን ጉልበተኛውን ጎሪላ ለመግጠም እንደሚፈልግ ይነግረዋል። ጥበቃውም ይህን ማድረግ እንደማይችልና ክልክል እንደሆነ ያስታውቀዋል። ታይሰን ግን ተስፋ አልቆረጥም። ለጥበቃው 10,000 ዶላር ልክፈል አለው። ጥበቃው ግን በክልከላው ጸናበት። ታይሰን ይህን ያክል እብሪተኛን የመግጠም ፍላጎት ያለው ሰው ነው። ዝነኛ ከሆነም በኋላ ታይሰን ብዙ የህይወት ፈተና ነበረበት። ማይክ ታይሰን የከባድ ሚዛን የምንጊዜ ምርጥ ተብሎ ዝናውን ከፍ አድርጎ የሰቀለ፣ ከእሱ ጋር የገጠመ ሁሉ የሚንበረከክበት አይበገሬው ቦክሰኛ ሆኖ ቀጥሏል። በ1990 ከዚህ ከፍታ ማማ ላይ በዳግላስ ተሸንፎ ባልታሰበ ሁኔታ ተዘረረም። በዚህም ክፉኛ መንፈሱ የተሰበረው ማይክ በምሽት ቤቶች ማዘወተር ጀመረም። ስሙ ክፉኛ ይብጠለጠል ያዘም። እንደ አውሮፓውያን አቆጣጠር በ1991 ማይክ ታይሰን አስገድዶ በመድፈር ወንጀል በጣም አደገኛ ወንጀለኞችና ገዳዮች ከሚታሰሩበት እጅግ በጣም አደገኛ እስር ቤት ውስጥ ገባም። ለታይሰን የተመደበው አንድ የግል ክፍል ነበር። ከሁሉም ሰው እንዲገለል ተደርጎ ነው ይህ የሆነው። እሱን ከእነሱ ለመጠበቅ አይደለም፣ ግን እነሱን ከእሱ ለመጠበቅ እንጂ። ታይሰን ወደ ቦክስ መፋለሚያ መድረክ የመመላለሱ ዜና ሁሉንም ሲያነጋግር ከርሟል። ማይክ ታይሰን ዛሬ ለአጭር ደቂቃ በሚቆየው ፍልሚያ የሚጋጠመው የአራት ጊዜ ቀድሞ የዓለም ሻምፒዮና የነበረው ጃክ ፓውል ነው። ሁለቱ ዝነኞች ለዚህ ግጥሚያ የተገናኙት ዛሬ ነው። ማይክ ታይሰን ለመጨረሻ ጊዜ ደንበኛ የቦክስ ግጥሚያ ያደረገ የሚባለው እንደ አውሮፓውያን አቆጣጠር በ2005 ነበር። በዚያ ውድድር ላይ በአይርላንዳዊው ተወዳዳሪ ኬቨን ማክብራይድ ክፉኛ ተደብድቦ ነበር። ይህም ታይሰን ካደረጋቸው 58 የቡጢ ፍልሚያዎች ስድስተኛ ሽንፈቱ ነበር። የካሊፎርኒያ ግዛት የአትሌቲክስ ኮሚሽን ይህ የቡጢ ፍልሚያ ሰዎች በተገኙበት እንዳይካሄድ ያዘዘው ከዓመታት በፊት ነበር። ውድድሩ በክፍያ ብቻ በቀጥታ ይተላለፍ ተብሏል። ፍልሚያው ስምንት ዙሮች አሉት። ታይሰን ጉደኛ ሰው ነው ይባላል። በአንድ ወቅት ታይሰን ከዓመታት በፊት ላስ ቬጋስ ውስጥ በሚገኝ ሆቴል አንድ ክፍል ውስጥ ውድ የሆነ LV brand ቦርሳ ተገኘም። የሆቴሉ ኃላፊዎች በክፍል ውስጥ የተገኘው ቦርሳ ሲከፍቱት በውስጡ 1 ሚሊዮን ዶላር ነበረበት። ወዲያው በክፍል ውስጥ አድሮ 1 ሚሊዮን ዶላር የሚያህል ገንዘብ እንደ ቀልድ ረስቶ ወደ ሄደው ሰው ተደወለም። "ሀሎ ማይክ፣ ያደርክበት ሆቴል ክፍል ውስጥ ዕቃ ሳትረሳም አልቀረህም።" ታይሰን ልክ ይህን ስሰማ እንዲህ አለም፣ "ልክ ናችሁ፣ ገንዘብ ረስቻለሁ።" ታይሰን ማለት እንዲህ ነው። ሚሊዮን ዶላር ረስቶ እስኪያስታውሱት የሚጠብቅ። በ1990ዎቹ በስፖርት ዘርፍ የምድራችን ከፍተኛ ተከፋይ የሆኑ፣ በአንድ ወቅት ሚስቱ ለነበረችው ሴት 2.2 ሚሊዮን ዶላር አውጥቶ ከወርቅ የተሰራ የመታጠቢያ ገንዳ በመግዛት የሰጠ ሰው ነው። እጅግ ዘናጭና መርጦ ለባሽ በመሆኑ በዛን ወቅት በየወሩ ከ100,000 ዶላር በላይ ለልብስና ለጌጣጌጥ ያወጣ የነበረው ታይሰን በቤት ውስጥ እንደ ውሻና ድመት እየደባበሰ የሚያሳድጋቸው ሶስት ነብሮች የነበሩ ሲሆን ለእነዚያ እንስሳትም ወጪው ከፍተኛ በጀት ተመድቦ ነበር። እንግዲህ በዚህ ገንዘብ ታይሰንን እያሳደደ በሚይዝበት ወቅት ነበር ኃይለኛ የ business mind የነበራቸው ሚሊዮነሩ ነጋዴ ዶናልድ ትራምፕን የፋይናንስ አማካሪ አድርጎ የቀጠረው። ኋላ ላይ የአሜሪካን ፕሬዝደንት የሆኑ ትራምፕ በዚሁ ከታይሰን ጋር በሚሰሩበት ወቅት የተለያዩ ውሎችና ስራዎችን ታይሰንን ወክለው ከመፈረም ጀምሮ አጠቃላይ የፋይናንስ ጉዳዮችን ያማክሩት ነበር። እናም በዛሬው ዕለት በ31 ዓመቱ ከሱ በዕድሜ ከሚያንሰው ቦክሰኛ ጃክ ፓውል ጋር ስሙን ለማስጠበቅ የሚወዳደረው የ58 ዓመቱ ማይክ ታይሰን አርሊንግተን ቴክሳስ ውስጥ የሚያደርጉት ፍልሚያ ዓለም በጉጉት ጠብቆታል። አበቃን። መልካም ጊዜን ተመኘን።